ቲክቶክ ላይ ያላችሁ ሰዎች አንዳንዶቻችሁ በሰላም ነው፣ ግን እንዴት ነው ጭንቅላታችሁ ይሰራል ወይንስ እንዴት ነው? ምርመራ ያስፈልገዋል መሰለኝ። ለምን እንደው ታውቃላችሁ? ሱዳን ታሸንፍ ብላችሁ የምትጨፍሩ ሰዎች ማለት ነው። ለእናንተ ነው። እናትህና ወንድምህን እዛ አታስባችሁም? እናትህ የት ነው ያሉት? አንተ የት ነው ያለው? ወይም አንቺ የት ነው ያለሽው? አዎ፣ አንቺ ያደጉት ዓለም ላይ ቁጭ ብለሽ የተለያዩ እንትኖችን እያየሽ በለው በይውት ያለሽ አይደለም። ግን እናትሽ፣ አባትሽ፣ እህት ወንድሞችሽ ደግሞ እዛ ናቸው ኢትዮጵያ ውስጥ። ስለዚህ ኢትዮጵያ የሚባለው አገር እኮ ሁሉንም ኦሮሞንም፣ አማራንም፣ ትግሬውን ሁሉንም ብሔረሰብ እቅፍ አድርጎ ልክ ጎጆ ቤት ማለት ነው። ቤትሽ ውስጥ እኛን ሁላችን ቤት ሁላችን ማህበረሰቡን እንደሚሰበስብ ኢትዮጵያም እኮ ክፉንም ደጉንም መጥፎንም ሁሉንም እኩል ሰብስባ የኖረች የምትኖር እናት ማለት ናት። ስለዚህ እናንተ ሱዳን ታሸንፍ፣ ሱዳን የምታሸንፈው የኢትዮጵያን ግዛት ገብታ ኢትዮጵያ ውስጥ ገብታ ኢትዮጵያን አሸነፈች ማለት ነው። አረ ተው፣ ወዴት እየሄድን ነው ግን? እኛ በዚህ ዘመን ላይ ያለኑ ሰዎች ወዴት እየተራመደ ነው? እርምጃችን ወዴት እየተራመደ ነው? ያለፉት እኮ ሰዎች ያለፉት አባቶቻችን ወይም ሰማዕታት የሆኑ ሰዎች እኮ ማለት ነው ታሪክ ሰርተው ነው። ዘር፣ ቀለም፣ ሃይማኖት ሁሉንም ምንም ነገር ሳይሉ ለአንድ ሀገራቸው ብለው ነው መስዋዕት የሆኑ። እሱንም ደግሞ ታሪክ ለእኛ አስቀምጠውልናል። እኛ ኢትዮጵያኖች ጀግና እንድንባል፣ ኢትዮጵያኖች በየሀገራችን ቤትም ሀገር ስንሄድ ኢትዮጵያኖች በቅኝ ግዛት አልተገዛችም ተብሎ የሚወራላት አባቶቻችን አንድ ሆኖ ነው የሰሩት። ስለዚህ ዛሬ እኛ በዚህ ዘመን ላይ ያለን ወጣቶችም እዚህ ዘመን ላይ ያለን ሰዎች ይሄ ጭንቅላታችን በቃ በእንትን በነገር በፖለቲካ በእንትን እንደገና የሆነ ዘፋኝ ስታገኝ ይቺ አማራ ናት፣ ይቺ ኦሮሞ ናት። እንዴ ሰዎች ወዴት ነን? አረ ተረጋጉ እንዴ! ረጋ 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 አድርጉት እንጂ። አረ እውነት ታሳፍራላችሁ። ኢትዮጵያን የካዳችሁ እናንተ እናታችሁን እንደካዳችሁ እወቁ። እናታችሁ ኢትዮጵያ ውስጥ ተቀምጣ፣ አባታችሁ ኢትዮጵያ ውስጥ ተቀምጦ፣ እህታችሁ ኢትዮጵያ ውስጥ ተቀምጣ ኢትዮጵያ ትፍረስ ጅላንፎ ጅላንፎ ናችሁ ሁላችሁ። ይሄን እንኳን አስቡት። እናቴ ነገ ጠዋት ብላችሁ አስቡ እንጂ ኢትዮጵያ ትፍረስ። ኢትዮጵያ ስትፈርስ እኮ አንቺም እንደፈረስሽ እወቂ። እሺ የምትሳደቢ ሰው አንቺ ፍርዱን እንግዲህ ጠብቂ። ኢትዮጵያ ትፍረስ ብላችሁ የምትጨፍሩ ሰዎች አደብ ግዙ። እሺ